ኢትዮጵያ ከውጭ የምታስገባቸው ምርቶች በሀገር ውስጥ ለመተካት እየተደረገ ላለው ጥረት የደቡብ ኢትዮጵያ ክልል ልዩ ትኩረት ሰጥቶ እየሰራ መሆኑን ርዕሰ መስተዳድር ጥላሁን ከበደ ገለጹ። የዩክሬን ቀውስ በፖለቲካዊ መፍትሄ እንዲፈታ ቻይና ጥሪ አቀረበች። ጤና ይስጥልን ተመልካቻችን፣ ከኢትዮጵያ ቴሌቪዥን የግንቦት 14 ቀን 2016 ዓ.ም የእኩለ ቀን ዜናዎቻችንን ይዘን ቀርበናል። ከዜናዎቹ ጋር ወንደሰን አፈወርቅ ነኝ። አብራችሁን ቆዩ። የሰላም ሚኒስቴር የስራ ኃላፊዎች ቡድን በሰሜን አሜሪካ ዩታ ግዛት ከሚገኘው የስተርሊንግ ፋውንዴሽን መሪዎች ጋር በሰላም ግንባታ ዙሪያ በትብብር መስራት በሚቻልባቸው ጉዳዮች ላይ ውይይት አደረጉም። በሰላም ሚኒስትሩ አቶ ብናልፍ አንዱዓለም የተመራ ቡድን በኢትዮጵያ በተለያዩ የሰላም ግንባታ ተግባራት ድጋፍ እያደረገ ከሚገኘው ስተርሊንግ ፋውንዴሽን አመራሮች ጋር ድጋፉ ተጠናክሮ በሚቀጥልበት መንገዶች ዙሪያ ለመወያየት በዩታ ግዛት ሳልት ሌክ ከተማ ጉብኝት በማካሄድ ላይ ይገኛል። ቡድኑ በግዛቲቱ የሰብአዊ አገልግሎት መስጫ ማዕከላት የተለያዩ ሃይማኖቶች በመከባበርና በሰላም አብረው በአካባቢው ሰላም አብሮነትና መከባበር ለማምጣት የሚያከናውኑትን ተግባርና የተገኘውን ውጤት ተዘዋውረው ጎብኝተዋል። የሰላም ሚኒስቴር ሚኒስትሩ አቶ ብናልፍ አንዱዓለም በዚህ ወቅት እንዳሉት በግዛቲቱ እየተሰጠ ያለው የበጎ ፈቃድ አገልግሎት በአካባቢው ሰላም ለማምጣትና ጠንካራ ግዛት ለመፍጠር ጉልህ አስተዋጽኦ እያደረገ መሆኑን ገልጸው ኢትዮጵያ ከዚህ ተግባር እንደ ሀገር ብዙ እንደምትማርም ተናግረዋል። የስተርሊንግ ፋውንዴሽን በኢትዮጵያ ዘላቂና አዎንታዊ ሰላም ለማምጣት በሚደረገው ጥረት እያበረከተ ያለውን አስተዋጽኦ አጠናክሮ እንዲቀጥልም ጠይቀዋል። የፋውንዴሽኑ ምክትል ስራ አስፈጻሚ ኒኮል ስተርሊንግ በበኩላቸው ኢትዮጵያ ጥንታዊ ታሪክ፣ ድንቅ ባህልና የአብሮነት እሴት ያላት ሀገር መሆኗን ገልጸው መንግስት ዘላቂ ሰላምን ለማረጋገጥ ለሚያደርገው እንቅስቃሴ ፋውንዴሽኑ ድጋፉን አጠናክሮ እንደሚቀጥል አረጋግጧል። የሰላም ሚኒስቴር አመራሮች በዩታ ግዛትና በአጎራባች የአሜሪካ ግዛቶች የሚኖሩ የኢትዮጵያ ኦርቶዶክስ ሃይማኖት ተከታዮች ለበርካታ ዓመታት የእምነት ጉዳያቸውን የሚፈጽሙበት የቤተ ክርስቲያን ቦታ ችግርን ለመቅረፍ የተዘጋጀውን የቤተ ክርስቲያን መገንቢያ ቦታ ከከተማው ተረክበዋል። የሰላም ሚኒስቴር አመራሮች በግዛቲቱ ከሚገኙ በሰላም ግንባታ ዙሪያ ከሚሰሩ የተለያዩ መንግስታዊ ተቋማት አመራሮች ጋር ውይይት ያደረጉ ሲሆን በሳልት ሌክ ከተማ የሚገኙ የበጎ አድራጎት መስጫና የተለያዩ ታሪካዊ ቦታዎችን መጎብኘታቸውን ከሚኒስቴር መስሪያ ቤቱ ያገኘነው መረጃ ያመላክታል። ኢትዮጵያ ከውጭ የምታስገባቸውን ምርቶች በሀገር ውስጥ ለመተካት እየተደረገ ላለው ጥረት የደቡብ ኢትዮጵያ ክልል ልዩ ትኩረት ሰጥቶ እየሰራ መሆኑን ርዕሰ መስተዳድር ጥላሁን ከበደ ገለጹ። ርዕሰ መስተዳድሩ በክልሉ ምንም አይነት የእርሻ መሬት ጾም ማደር የለበትም በሚል በመንግስት ታቅዶ እየተተገበረ ያሉ የግብርናና የኢንዱስትሪ ስራዎች ውጤት እያስመዘገቡ መሆኑን ገልጸዋል። የደቡብ ኢትዮጵያ ክልል መንግስት ኮሚኒኬሽን ቢሮ ዘገባን ኤልሻዳይ ወንድማገኝ ታቀርበዋለች።
የደቡብ ኢትዮጵያ ክልል ርዕሰ መስተዳደር አቶ ጥላሁን ከበደ በወላይታ ዞን ዱጉና ፋንጎ ወረዳ በኩታ ገጠም እየለማ ያለውን የበልግ እርሻና በሀገር ውስጥ አልሚዎች እየተከናወኑ ያሉ የኢንዱስትሪ እንቅስቃሴዎችን ተመልክተዋል። ርዕሰ መስተዳደሩም በክልሉ የግብርና ምርትና ምርታማነትን በማሳደግ ከተረጂነት ለመውጣት እየተተገበሩ ያሉት ስራዎች ውጤት እየታየባቸው መሆኑን ገልጸዋል። በተለይም በክልሉ አንድም መሬት ጾሙን እንዳያድር የተተገበሩ ተግባራት የኑሮ ውድነትን በማረጋጋት ረገድ ትልቅ አስተዋጽኦ ማበርከቱን አቶ ጥላሁን ተናግረዋል።
ቀድመን ተዘጋጅተን የግብርና ምርትና ምርታማነትን በማሳደግ የኑሮ ውድነትን አጠቃላይ እንግዲህ ከስራ ዕድል ፈጠራ አኳያም ገበያን በማረጋጋት ብልጽግና የጀመርነውን ግብ ለማሳካት የሚያስችል በተጨባጭ ስራ ውስጥ መሆናችንና ስራው ደግሞ እንዳያችሁት በእጅጉ ያማረና ምርጥ የሚባል ስራዎችን ለመጎብኘት ሞክረናል። በእርግጥም ትምህርት ሊሆን የሚችል ስራ ነው በኩታ ገጠም ማሳ ያየ ነው።
ርዕሰ መስተዳደሩም ከግብርና ልማት ስራ ባሻገር በአልሚ ባለሀብቶች እየተከናወኑ ያሉ የኢንዱስትሪ እንቅስቃሴዎች የውጭ ሀገር ምርቶችን በሀገር ውስጥ ለመተካት የሚያግዝ ነው ብለዋል።
የአምራች ኢንዱስትሪዎች በአነስተኛ ቦታ ከፍተኛ ስራ ዕድል በመፍጠር ከውጭ የሚገባ ምርት በማስቀረት ለሀገር ውስጥ ምርት፣ ለሀገር ውስጥ ፍጆታ የሚውሉ ግብዓቶችን በማምረት ከፍተኛ አስተዋጽኦ እንዲያበረክቱ መንግስት መደገፍ ያለበት፣ አምራች ኢንዱስትሪያሊስቶች ደግሞ መስራት ያለባቸው፣ እየገጠማቸው ያለው ማነቆ ምንድን ነው የሚለውንም ለይተን ለመደገፍ የሚያስችል ጉብኝት ነው። እንግዲህ ስንጀምር ከአምራች ኢንዱስትሪዎች ውስጥ እንዳያችሁት የውሃ ማሸግ፣ የኦክሲጅን፣ የምግብ ማቀነባበሪያና የኮስሞቲክስ ሳሙና ምርት የሚያመርቱትን ለማየት ሞክረናል።
ይህም በክልሉ ለበርካታ ወጣቶች የስራ ዕድልን ከመፍጠር ባለፈ የተጀመረውን የልማት ተግባራት ከዳር እንዲደርሱ ከፍተኛ አስተዋጽኦ እንዳለው ጠቅሰዋል። በኩታ ገጠም በግብርና ልማት ስራ የተደራጁ አርሶ አደሮችም ከዘርፉ የላቀ ጥቅም ለማግኘት መቻላቸውንም ተናግረዋል።
አምና የተወሰነ ሄክታር ነበር የተሰራው። ዘንድሮ በእጥፍ ነው የተጨመረው ሄክታሩም ቢሆን ማለት ነው። ምክንያቱም የአምናውን ጥቅም በማየት አምና በጣም ነው የተመረተው። ከዚህ የተነሳ ህብረተሰባችን ከዚህ በቆሎ በጣም ተጠቅሟል።
የተሻለ ነገር ለመስራት ያው እናስባለን። አንዳንድ ወጣቶችም አሉ የመንግስት እጅ የሚጠብቁት፣ እንደኛ ደግሞ እነሱም ወደ ስራ ዓለም እንዲገቡ እና የተሻለ ራሳቸውንም እንዲመሩ፣ የተሻለ ነገር ለመስራት ጥረት እንዲያደርጉ ከራሳችንም ጥረት እያደረገን እነሱንም በምክር በተለያዩ ነገር እየለገሰን ነው ያለነው አሁን።
በቀጣይ የክልሉ መንግስት ወጣቶች በተለያዩ ዘርፎች በማደራጀት ከስራ ፈላጊነት ወደ ስራ ፈጣሪነት እንዲሸጋገሩ አስፈላጊውን ድጋፍ እንደሚያደርግ ርዕሰ መስተዳደሩ ገልጸዋል። በመስክ ምልከታውም የክልል፣ የዞንና የወረዳ የመንግስት የስራ ኃላፊዎች ተገኝተዋል።
በተኪ ምርትና በቴክኖሎጂ ሽግግር ላይ ጉልህ ተሳትፎ እያደረጉ መሆኑን በአዳማ ኢንዱስትሪ ፓርክ እየሰሩ የሚገኙ ባለሀብቶች ተናገሩ። በተያዘው በጀት ዓመት ከ1.8 ቢሊዮን ብር በላይ ተኪ ምርት ለሀገር ውስጥ ገበያ ማቅረብ መቻሉን የአዳማ ኢንዱስትሪ ፓርክ ገልጿል። ይድነቃቸው ሰማው አዘጋጅቶታል። ሰለሞን ጸጋዬ ያቀርበዋል።
የኢንዱስትሪ ፓርኮች ተኪ ምርትን በማምረትና የቴክኖሎጂ ሽግግር በመፍጠር ጉልህ አስተዋጽኦ እያደረጉ መሆኑ ይነሳል። በአዳማ ኢንዱስትሪ ፓርክ ውስጥ እየሰራ የሚገኘው ሪፎ ኢዚኤም ፋብሪካ የተለያዩ የውሃ ማስተላለፊያ ቱቦዎችን እያመረተ በተኪ ምርት ላይ ትኩረት አድርጎ እየሰራ መሆኑ ይገለጻል።
ራይፈን ግሩፕ የሚባል ቻይና ውስጥ በጣም ትልቅ የሆነ እነዚህ pipe ኦች አምራች ኩባንያ አለ። ከእነሱ ነበር import እያደረገ የሚሰራ ለገበያ የሚያቀርብ የነበረው። ስለዚህ ያንን ሀሳብ መጥቶ አገር ውስጥ ለምን አናመርት የሚል idea ከመጣ በኋላ ከዛኛ ከራይፈን ግሩፕ ጋር partner በመሆን በተወሰነ ደረጃ እነሱ በቴክኖሎጂ እና በእውቀት ወደኛ እየመጡ እኛ ደግሞ invest አድርገን ነው አብረን የጀመርነው ማለት ነው።
የቴክኖሎጂ ሽግግር በመፍጠርም አቅማቸውን እንዲያጎለብቱ ማድረጉን የፋብሪካው ተቀጣሪ ሰራተኞች ተናግረዋል።
በፊት በ theory የተማርኩትን እዚህ practical ከማየቴ የተለያዩ የቴክኖሎጂዎችን ስለምንጠቀም ከበፊቱ ይልቅ አሁን ጥሩ ደረጃ ላይ ነኝ።
ማሽኖቹን በራሳችን ማንቀሳቀስ ችለናል። አዳዲስ ማሽኖች ናቸው። ከእነሱ ጋር በቀላሉ familiar ሆነናል። ስለዚህ እነሱ ጋር የነበረውን እውቀትና ልምድ ወደኛ ወስደናል ማለት ነው። አሁን በሙሉ አቅም በራሳችን ማሽኖችን እያሰራን ነው።
እናም የፋብሪካውን ምርታማነት ለማሳደግ እገዛ ማድረጉም ነው የተገለጸው።
የኛ ዋናው አስተዋጽኦ ምንድነው? አንደኛ የስራ እድል እየፈጠረ ነው ያለው። ሁለተኛ ቴክኖሎጂ በቀላሉ transfer እዚያው አሁን አካባቢያችን አዳማ ዩኒቨርሲቲ የተማሩ ምሩቆች እዚህ አካባቢ ያሉ ሰዎች ናቸው የተመረቁትና በአጭር ጊዜ ውስጥ ነው catch up አድርገው በራሳቸው እየሰሩ ያሉትና ምርታማነት capacity ላይ ምንም ችግር የለም። አሁን full capacity 24 ሰዓት ነው currently እያመረትን ያለ ነው። ተጨማሪ line ኦች ማሽኖች እየጨመርን ያለ ነው። በአጭር ጊዜ ውስጥ ወደ ስራ ውስጥ ገብተን በአጭር ጊዜ ውስጥ ወደ expansion ውስጥ ነው ያለ ነው።
ተኪ ምርት በማምረትና የቴክኖሎጂ ሽግግር ላይ እየተከናወነ ያሉ ተግባራት ውጤት እያስመዘገበ መሆኑን የአዳማ ኢንዱስትሪ ፓርክ ገልጿል።
ባለፉት አንድ ዓመት ብቻ ለምሳሌ ለማንሳት ከአዳማ ኢንዱስትሪ ፓርክ ውስጥ ወደ 1.8 ቢሊዮን ብር ተኪ ምርቶችን ለሀገር ውስጥ ገበያ ማቅረብ ችለናል። ከውጭ ሲገቡ የነበሩ የተለያዩ ምርቶች ናቸው ማለት ነው ለሀገር ውስጥ የቀረቡትና ይሄ ትልቅ አስተዋጽኦ ነው ብለን ነው የምናስበው እንደኛ።
ፋብሪካው ከ150 በላይ ለሚሆኑ ሰዎች የስራ ዕድል መፍጠሩም ተመላክቷል።
በቤኒሻንጉል ጉሙዝ ክልል ሰኔ 9 የሚካሄደው የማሟያ ምርጫ ነጻ፣ ሰላማዊና ዴሞክራሲያዊ ሆኖ እንዲጠናቀቅ የብልጽግና ፓርቲ በክልሉ ከሚገኙ ተፎካካሪ ፓርቲዎች ጋር መልካም ግንኙነት በመፍጠር እየሰራ እንደሚገኝ ገለጸ። በብልጽግና ፓርቲ የቤኒሻንጉል ጉሙዝ ክልል ቅርንጫፍ ጽሕፈት ቤት ኃላፊ አቶ ኢስሐቅ አብዱል ቃድር በክልሉ በሰላም፣ በልማትና በመልካም አስተዳደር ዘርፎች የተከናወኑ ተግባራት የተሻለ ውጤት የታየባቸው ስለመሆኑ ጠቅሰው የተጀመሩ የልማትና የመልካም አስተዳደር ስራዎችን በማጠናከር ህብረተሰቡን ተጠቃሚ ለማድረግ እየተሰራ ነው ብለዋል።
የመልማት ፍላጎትን ለማሟላት በርካታ ስራዎች በየቦታ እየተሰሩበት ሁኔታዎች አሉ። በተለይ ደግሞ ክልላችን እንደሚታወቁት ባለፉት 3-4 ተከታታይ ዓመታት በርካታ መስራት የሚገቡ የህዝብ የልማት ጥያቄዎች በጸጥታ ምክንያት ወደ ኋላ የተጓተቱበት ሁኔታዎች አሉ። ነገር ግን ህዝባችንን ይዘን፣ ጸጥታ አካላትን ይዘን የነበሩ የጸጥታ ችግሮች በአሁኑ ሰዓት ህዝባችን ከሰላም ችግር ወጥቶ ፊቱን ወደ ልማት ማዞር የጀመረበትና ፓርቲው የሚመራው መንግስት በየዘርፉ አቅጣጫዎች በመስጠት በመከታተል ስራዎች የተሰራበት ሁኔታዎች አሉ።
ሪፖርተራችን ጀማል አህመድ እንደዘገበው በክልሉ ሰኔ 9 የሚካሄደው የማሟያ ምርጫ ነጻ፣ ሰላማዊና ዴሞክራሲያዊ ሆኖ እንዲጠናቀቅ ፓርቲው አስፈላጊውን ቅድመ ዝግጅት እያደረገ መሆኑን ኃላፊው ገልጸዋል።
ምርጫ ቦርድ ባስቀመጠው አቅጣጫ መሰረት በዚህ ዓመት ቀሪ ቦታዎች ላይ ወደ 17 የሚሆኑ ምርጫ ክልሎችና ሌሎች በርካታ ምርጫ ጣቢያዎች ላይ ስራዎች፣ የቅድመ ዝግጅት ስራዎች እየተሰራበት ሁኔታዎች አሉ። ስለዚህ እንደ ብልጽግና ፓርቲ ምርጫው ፍጹም ሰላማዊ በሆነ መንገድ፣ ዲሞክራቲክ በሆነ መንገድ የህዝቡ ድምጽ ነጻነት ያገኘበት፣ ህዝቡ የፈለገውን ፓርቲ ለእኔ ይበጃል ብሎ ያመነውን ፓርቲ እንዲመርጥ እድል ለመስጠት በርካታ ስራዎች የተሰራበት ሁኔታዎች አሉ። አይታችሁ ከሆነ በመተከል ዞን በተለያየ ቦታዎች ላይ ተፎካካሪ ፓርቲዎቻችን የድጋፍ ሰልፍም እያደረጉ፣ ደጋፊዎቻቸው አቀባበል እያደረጉ በርካታ ስራዎች በተጨባጭ መሬት ላይ የሚታዩ ስራዎች እየተሰራበት ሁኔታዎች አሉና ይሄ አንዱ ትልቅ የዲሞክራሲ ማሳያ ነው።
አገልግሎት ሰጪና አምራች ተቋማት ጥራት ያለውን አገልግሎትና ምርት በሰጡ ቁጥር በተጠቃሚዎች ዘንድ ተመራጭነታቸው ይጨምራል። ዓለም እየተወዳደረ የሚገኘው በጥራት እንደመሆኑ የላቀ ብቃት አገልግሎት አሁን ላይ የህልውና ጉዳይ እየሆነም ይገኛል። ፍሬዮት ረታ ይህንን አስመልክቶ ያዘጋጀችው አለ፣ ከራስ አንደበት ተከታትለን እንመለስ።
ወንዶሰን አንዱዓለም የኢትዮጵያ አክሬዲቴሽን አገልግሎት ምክትል ዋና ዳይሬክተር። አገልግሎት ዘርፍ ሊሆን ይችላል፣ እንደ አጠቃላይ በግብርናው ዘርፍ ሊሆን ይችላል፣ በኢንዱስትሪ ዘርፍ ሊሆን ይችላል። የብቃት ማረጋገጫ ወይም የተስማሚነት ምዘና የሚሰጡ ተቋማት አሉ እና እነዛ ተቋማት ተስማሚነትን መዝነው ስምም ነው ወይም ስምም አይደለም ብለው ለማለት የሚያስችል ብቃት ወይም ደግሞ አቅም አላቸው ወይ የሚለውን accredit የሚያደርግ ተቋም ነው ማለት ነው። ገለልተኛ ሆነን በዓለም አቀፉ ስታንዳርድ ነው accredit የምናደርጋቸው። ለምሳሌ construction ላይ ሊፍት ይገጠማል። ይሄ ሊፍት የማገልገል አቅሙ ሙሉ ነው፣ አገልግሎት መስጠት ይችላል። 8 ሰው መጫን የሚችል ተብሎ ይጻፍበታል። Quality ነው፣ ምንም የሚያመጣው ችግር የለም ብሎ የሚመረምሩ ተቋማት አሉ። እኛ እነዛን የሚመረምሩትን ተቋማት ነው የምንመረምረው። ያው ከአቅም ከድህነት ከምናምን ጋር የተያያዘ ያንን የላቀ ብቃት ያለውን አገልግሎት ባታገኘውም የተገኘውን አገልግሎት ለመገልገል ትገደጃለሽ አንዳንድ ጊዜ። አሁን ግን ባለው ነባራዊ ሁኔታ እንደ ሀገር ያለንበት የእድገት ሁኔታ፣ የዓለም አቀፉ ተጽዕኖ ተደማምረው ጥራት አሁን ወይም ደግሞ accredited በሆነ ተቋም መገልገል አሁን ቅንጦት አይደለም። አሁን የህልውና ጉዳይ ነው፣ የመኖር ያለመኖር ጉዳይ ነው። መጀመሪያ awareness ኡን መፍጠር ያስፈልጋል። ተቋማት እንዲመጡ ማበረታታት ያስፈልጋል። ያ ደግሞ ከክፍያ ስርዓቱም ጋር ጭምር የሚያያዝ ነው። Plus በማንኛውም ሰዓት እነሱን ለመቀበል ለማስተናገድ የ accreditation ሂደቱን ቀላል፣ ቀልጣፋ፣ ቀጥተኛ፣ ጊዜ ቆጣቢ እንዲሆን ለማድረግ ሁል ጊዜም በመስራት ላይ እንገኛለን። መወዳደሪያችን ጥራት ነው። የግብርና ምርቶቻችን በጥራት መመረት አለባቸው። በጥራት ኤክስፖርት መደረግ አለባቸው። ማዕድኖቻችን በጥራት መመረት አለባቸው፣ ኤክስፖርት መደረግ አለባቸው። በብዛት ከሚያመርቱት ሀገራት ጋር ተወዳድረን ማግኘት የሚገባንን ዋጋ የምናገኘው በጥራት ስንወዳደር ነው እና ሚዲያዎቻችንም እዚህ ላይ በደንብ በአትኩሮት መስራት ያለባቸው ይመስለኛል። ጤና ሚኒስቴር ጋራ በመሆን የሆስፒታሎች አጠቃላይ የሆስፒታሎች አገልግሎት accreditation ፕሮግራም ሌሎች ባለድርሻ ተቋማት የጥራት መሰረተ ልማት ተቋማት ውስጥም እንደ የኢትዮጵያ ደረጃዎች ኢንስቲትዩት ያሉበት ግን በዋናነት እኛ accredit የምናደርገው የ5 ዓመት መርሃ ግብር ይፋ አድርገናል። በዚህ የ5 ዓመት መርሃ ግብር ውስጥ እንደ ኢትዮጵያ ከ530 በላይ ተቋማትን accredit እናደርጋለን ብለን እናስባለን።
የውጭ ዜና። የዩክሬን ቀውስ በፖለቲካዊ መፍትሄ እንዲፈታ ቻይና ጥሪ አቀረበች።